በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንደምናችሁ? እስኪ ዛሬ የያዝነውን ታሪክ እስኪ ንገራችሁ።
የምትተኛው ነጋዴ።
አሁን እንግዲህ እሷ እንደነገረቻችሁ የምትተኛዋ ነጋዴ፣ ይሄ ይገርማል። ንግድና መኝታ ስትተኛ ራሱ ቀንም ሌሊትም ነው። አዎ እንግዲህ እንደ መብት ምን አገባችሁ ትተኛ፣ ቀንም ሌሊትም መተኛት መብቷ ነው ሊባል ይችላል አይደለም? አዎ ግን ምን ሆና ነው የምትተኛው? ምን ተቸግራ ነው? በደህና ነው ወይ? ምን ሆና ነው የሚለውን ነገር እስከ መጨረሻው ድረስ አዳምጡ፣ እንነግራችኋለን። ታሪኩን እስከ መጨረሻው ድረስ ተከታተሉ። ያለውን ነገር ለመረዳት ብዙ አስተማሪ ነገሮች በውስጡ ስላሉ ተከታተሉ። እስኪ ተጨማሪ። አዎ እንግዲህ የትኛውም ሰው በ normal condition ቀንም ሌሊትም አይተኛም። የመኝታ ሰዓት አለ፣ የስራ ሰዓት አለ። እቺ ሴት እንግዲህ በመጀመሪያ እንደነገርኳችሁ ነጋዴ ነች። በንግዱ አለም ያለች ሴት ነች። እንግዲህ በንግድ አለም ላይ ደግሞ እንኳን ተተኝቶ ተሰርቶም ሊከብድ ይችላል። እሷ ግን ቀንም ሌሊትም ነው የምትተኛው። ምን ሆና ነው? ምን ተቸግራ ነው? ቀን ቀን የሚያስተኛት ነገር ምንድነው? የወጣ ባህሪ ነው። በፊት እንደዚህ ያለ ነገር የለባትም፣ ግን ከጊዜ በኋላ ነው እንደዚህ ቀንም ሌሊትም ጭራሽ ውጪውን ያስፈራታል፣ እንድትፈራ አድርጓታል። ቤት ውስጥ እንድትተኛ ነው ያደረጋት። እና ይሄ ነገር ምንድነው የሚለውን ምን አይነት ነገር እሷ ምን አይነት መፍትሄ ተጠቀመ፣ በምን አይነት ነገር ነው ከዚህ የተላቀቀችው የሚለውን እስኪ እሷ ደግሞ።
አዎ ግን በነገራችን ላይ ይሄንን ስናወራ የቀጠረችው ወይ ሰራተኛ የሚሰራላት ሰው የላትም። ዘግታ ነው የምትተኛው። ሱቋን ንግድ ቦታዋን ዘግታ ነው የምትተኛው። ለምን እንደዘጋችም አታውቅም። ሁሌ ዱካክ ነው ተኛለች። ምናልባት አንዳንድ ሰው ስራ ቦታ ላይ ሰው ይቀጥርና ሊያርፍ ይችላል። እንደዛ እንዳያስቡ ፈልጌ ነው። እቺ ሴት ሁሌ ነው የምትተኛው፣ የምትተኛውም ደግሞ ዘግቷ ነው የምትተኛው ማለት ነው።
አዎ እንግዲህ እናንተ ብትሆኑ ተኙ ተኙ ቢላችሁ ቢደብራችሁ ቀንም ሌሊትም እንደዚህ ቢጨንቃችሁ ምን አይነት ነገር ምን አይነት ምን ልታደርጉ ትችላላችሁ? እስኪ በውስጣችሁ ለትንሽ ደቂቃ አስቡ። እስኪ እኔ ብሆን እስኪ ቀንም ሌሊትም ስራ አስትቶ ቤት ውስጥ እያስፈራራ ቢያስተኛኝ ምንድነው የማደርገው? ምን አይነት አማራጭ ነው የምወስደው? የሚለውን ነገር እስኪ በውስጣችሁ ትንሽ ለትንሽ ደቂቃ አስቡ። እስኪ አንቺ ብትሆኚ ምን ታደርጊያለሽ?
አዎ ልክ ነህ። እኔም በጣም ይጨንቃል። አይደለም ነጋዴ ሆኖ ሌላ ስራ ራሱ ስሰራ አሁን ምን አለ መሰለህ፣ አንዳንድ ሰዎች ልክ ስራ ስንሰራ የመንግስት ስራም ይሁን የግል ስራችንም ይሁን ልክ ስራ መሮጠን የምንሰራበት ጊዜ ዱካክ ዱካክ ድካም፣ ዛሬ ቅሪ ምን ችግር የለውም ቀርተሽ እረፍት ታደርጊያለሽ የሚለን አለ በውስጣችን ማለት ነው። ግን እኛ ደግሞ በምናርፍበት ሰዓት ደግሞ በጣም ንቁ ያደርገናል። አይተህ ከሆነ ብዙ ጊዜ ማለት ነው። ይሄ ምንድነው የሚያደርገው ብለን ማሰብ አለብን ወደ ውስጣችን። እኔም ብሆን እንደዚህ በምንፈጥርበት ጊዜ ወደ ውስጣችን ማየት ነው ያለብን ባይ ነኝ። ምን ማድረግ አለብን? እዚህ ጋር ስራ ይቀርብኛል፣ ማንም ሰው ደግሞ ሳይሰራ አይኖርም። እንደገና ደግሞ ሱቅ የሚያይል ነገር አይደለም። አንድ ሰዓት እንኳን በጣም እንትን አለው ንግድ ላይ ማለት ነው። ገበያ እዚህ ሰዓት በዚህ ሰዓት ይመጣል ብለህ እንትን አትልም። ሁሌ ትጉ ሆነህ ነቅተህ ነው የምትጠብቀውና በጣም ከባድ ነው። መለስ ብለን ማየት አለብን ነው የምለው። መጀመሪያ ራሳችን ማየት ነው ከራሳችን ጋር እኔ እንደዚህ ነበርኩኝ። አሁን ለምሳሌ ባለታሪካችን በጣም ታታሪ ነጋዴ ናት እና አሁን ምን ሆኜ ነው ማለት ሁሉም ሰው እንደዚህ በሚያጋጥምበት ጊዜ ምን ሆኜ ነው የሚለውን መጀመሪያ ምን ሆንኩ የሚለው ወደ ራሱ ማየት አለበት ባይ ነኝ።
አዎ እሺ እንግዲህ ሁላችንም የራሳችን አስተያየት ልንሰጥ እንችላለን። ግን ይቺ ሴት በጣም ጎበዝ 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 የሆነች ሴት ነች። በእኔ ነኝ ያልኩት ምክንያቱም እዛው ታማ ቤት ውስጥ ነው እንግዲህ የሚያስተኛት፣ ከቤት አትወጣም፣ ትፈራለች፣ ውጭ ሆና ለራሱ ትፈራለች። ቤት ውስጥ ነው ጥቅልል ብላ የምትተኛው።
ልብስ ራሱ ደህና ልብስ አትልም፣ የሆነች እንደ ጋቢ ነገር አድርጋ ተሸፍና ሶፋ ላይ ነው የምትተኛው። በምትተኛበት ሰዓት ላይ መንፈሳዊ ነገር ታዳምጣለች። አንድ በሉ። ሁለተኛ ደረጃ ደግሞ የጸሎት እንትኖች ታዳምጣለች፣ የጸሎት ፕሮግራሞችን። ሌላው ደግሞ ትጸልያለች። ጸሎት እዛው ባለችበት ቦታ ሆና መጸለይ ጀመረች ማለት ነው። እንግዲህ አስቡ፣ እናንተም እንደዚህ አዲስ ወይንም ደግሞ ወጣ ያለ ባህሪ በህይወታችሁ ላይ በሚገጥማችሁ ሰዓት ላይ እቺ ጠንካራዋ ሴት ያደረገችውን ነገር መከተል አለባችሁ። ምክንያቱም አሁን ውጤቱን ስታዩ ነው የሚገባችሁ። ለምንድን ነው ጸልዩ ወይም ደግሞ መጸለዩ ምን ለእሷ ምን ጠቀማት የሚለውን ትረዳላችሁ። እቺ ሴት መጸለይ ጀመረች። እዛው ባለችበት ቤት ነው የሚያስተኛት። ከቤት እንድትወጣ አላደረጋትም። ቤት ቤት ነው የሚላት። እዛው ባለችበት በውስጧ ትጸልያለች። በተቻላት መጠን ትሰግዳለችም። እዛው ባለችበት መንፈሳዊ ነገር ነው የምታዳምጠው። ከዛ ምን እየሆነ መጣ? ውስጧ ያለው መንፈስ መናገር ጀመረ። እኔ መተት ነኝ፣ የተላኩ መተት ነኝ ማለት ጀመረ። አያችሁ፣ ጠላታችሁን እግዚአብሔር ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንጠጋ ጠላታችን ኃይሉን እያጣ ይሄዳል፣ ይዋረዳል ማለት ነው። ተጋለጠላት ማለት ነው። እንግዲህ ቤት ውስጥ አስሮ ከስራዋ ላይ ቀንም ሌሊትም ተኝ ተኝ እያለ እያስተኛት ጭብጥ ያደረገው መንፈስ በክርስቶስ ኃይል በሚያዝበት ጊዜ ኃይሉን ስለሚያጣ ይዋረዳል፣ ይለፈልፋል ማለት ነው። ዝም ብሎ አይደለም የሚለፈልፈው፣ የእናንተ ጥረት ወሳኝ ነው። እሷም በዛው በያዘባት አቅም አማራጭ ስለሌላት፣ ምርጫም ሌላ ምንም ምርጫ ስለሌላት ወደ እግዚአብሔር ጮኸች፣ እግዚአብሔርም ሰማት። ያ መንፈስ ተያዘ። መንፈሱ ምንድነው? መተት እንደተላከባት ከቤት እንዳትወጣ። እንግዲህ አስቡ፣ ነጋዴ ሆናችሁ ከቤት ካልወጣችሁ መስራት አትችሉም። መስራት እንዳትችሉ በስራዋ ቦታ ላይ ነው የቆኑት። የሆነ ቤት ስም አይነት ነገር ነበራት። እሱንም ለመውሰድ አይነት ነገር ነው። እንግዲህ እንደዚህ ያሉ ሰዎች እግዚአብሔር ልቦና ይስጣቸው። በክፉ መንፈስ ሰው ላይ የላኩ ሰው የሚያጠቁ ሰዎችን እግዚአብሔር ልቦና ይስጣቸው ነው። ሌላ ምንም ማለት አይቻልም። እናንተ ግን ማንም ይላከው ሰይጣን ራሱ ይምጣ፣ ሁል ጊዜ ወጣ ያለ ባህሪ በህይወታችሁ ወይንም ደግሞ በህይወታችሁ በአጋጣሚ በሚገጥማችሁ ሰዓት ላይ እንደዚች እንደ ጎበዟ ሴት መጸለይ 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 ያለባችሁ እላለሁ። እግዚአብሔር ከእኛ ጋር ከእናንተ ጋር ይሁን። አሜን። የምትጨምሪው ነገር?
አዎ፣ እኔ መጨመር የምፈልገው እዚህ ላይ አንዳንዴ እኛ ቤት ውስጥ ሲያስቀምጠን ዱካክ ሲሆን አንዳንድ ሰው ቶሎ ብሎ ከኔ ነው ችግሩ፣ ከኔ ነው፣ በቃ ያደክመኛል ብሎ ራሱ ላይ ነው እርምጃ የሚወስደው። እቺ ሴት ምን አረገች? እዛው ባለችበት አንዳንድ ሰው ቆሜ ካልጸለይኩ፣ ቤተ ክርስቲያን መሄድ ካሌለብኝ እንዴት ቤት ውስጥ እግዚአብሔር ይሰማኛል? እንዴት እዚህ ሆኜ ቁጭ ባልኩበት በተኛውበት እጸልያለሁ ብሎ በቃ ይደክማል። ገና ለገና ሳየው ራሱ ይደክመዋል። ገና ቤተ ክርስቲያን ሄደው ዱካክ ይዟታል፣ ተኝታለች። በዚህ ላይ ደግሞ ውጭ መውጣት የማትፈልግ ሴትዮ አንዳንዴ እግዚአብሔር የውስጣችንን ነው የምንረዳው ማለት ነው። እዛው ባለችበት ፕሮግራሞችን ትሰማለች። አንድ ደቂቃ ማፍታ ብታገኝ 24 ሰዓት ትተኛለች። በምተኛበት ለምግብ ብቻ ነው ቀና የምትለው። ምግቧን በልታ እዛው ትተኛለች። በምተኛበት ሰዓት 5 ደቂቃ የሚሆን 10 ደቂቃ የሚሆን ባገኘችበት ቃለ እግዚአብሔርን ነው የምትሰማው። የተለያየ መዝገበ ጸሎቶችን ታነባለች፣ ትጸልያለች፣ በጣም እግዚአብሔርን ትለምናለች፣ ከዚህ አውጣኝ ብላ ማለት ነው። ይሄ ራሱ አንድ እኛ የምናደርገው ወደ እግዚአብሔር መጠጋታችን እግዚአብሔር ሳይ ይምረናል ማለት ነው። አሁን ከዚህ የምንማረው እኛ ምንምም ሰዓት ውስጥ ሆነን ነጋዴም ቢነግድ ሰራተኛም ቢሰራ ሁሌ በቃ እኛ በሁለት በኩል የተሳለ ሰይፍ ሆነን ነው የምንጠብቀው ማለት ነው። ጠላቶቻችን ለእኛ መተኛት እንደማይተኛው እንኳን እንዳለ እግዚአብሔርም ደግሞ ከኛ ጋር ስለሚተባበር ሁሌ መጸለይ ያለብን ባይ ነኝ እና ሁሉም ሰው መጸለይ ያለበት። ይሄ በጣም እኔን ራሱ በጣም አስተምሮኛል። ከዚህ ብዙ ተምሬያለሁ እላለሁ። እግዚአብሔር ከሁላችሁም ጋር ይሁን እላለሁ።